ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። ለእናንተ ደግሞ ሰላምና ጤናውን ለእናንተ ይስጣችሁ እላለሁኝ። በዛሬው ዕለት የምገኘው እዚሁ ኬሚሴ ከተማ ላይ ይሆናል። እዚህ ካጠገቤ እንደምትመለከቱት ይዘንላችሁ ዛሬ ከቀረብናቸው ነገሮች መካከል ምንድነው? ምጣድ ነው። ምጣድ እንግዲህ ለቤታችን እጅግ አስፈላጊ ነገሮች ከሚባሉ ነገሮች መካከል አንደኛው ነው። ይሄ ምጣድ እንግዲህ በአሁኑ ሰዓት እናቶችን፣ እህቶችን እንዲሁም ደግሞ አክስቶችን ማለት አብዛኛው ጊዜ ወንዶች ለእንደዚህ አይነት ነገር ትኩረት የላችሁም፣ ግን ደግሞ ትኩረታችሁን ዛሬ የምታደርጉት ለእናታችሁ ማዘን ወይም ለእህቶቻችሁ እንዲሁም ደግሞ ለአክስቶቻችሁ ማዘን ይሆናል። እነዚህ ምጣዶች እንግዲህ እንደምትመለከቷቸው እንደ ማንኛውም ምጣድ ናቸው። ነገር ግን ክሽን ቤት ወይንም ደግሞ ማድ ቤት የሚገቡ አይደሉም። በማንኛውም ቤት ውስጥ ብቻ አስቀምጣችሁ ነገር ግን በኤሌክትሪክ system የሚሰሩ ናቸው። እንደ ማንኛውም ናቸው። አሁን እነዚህ የምትመለከቷቸው ከአጠገብ ያሉት ብዙ እቃዎች ናቸው። ነገር ግን ለእናንተ ሞዴል ወይንም ደግሞ ለእናንተ ላሳያችሁ ብዬ ካሰብኳቸው ነገሮች ናቸው። እነዚህ እንደምታያቸው ኬብል ያላቸው ናቸው። አሁን እንግዲህ እንደምትመለከቱት እዚህ ጋር ኬብል ያልኳችሁ አሁን እዚህ ጋር ማለት ነው breaker አለው፣ መቆለፊያና መክፈቻ አለው። አሁን በነገራችን ላይ አልተገጠመም። ይሄን ነገር ይኸው ግን እህታችን አሚናት የምትባል በዱባይ የምትኖር እህታችን ናት። እሷ ምን ብላናለች? እስኪ እንደዚህ እንደዚህ አይነት ነገር ካላችሁ ምናምን በማለቷ ነው አንድ እቃ አዛናለች። ነገር ግን እኛ እንደ ፈርኒቸር ቢሆንም ለቤተሰቦቻችን እንደዚህ እንደዚህ ቢሉን እናደርጋለን ብለናል ካሁን በፊት። ምናልባት ይሄን ፕሮግራም የእኛን ፕሮግራም ያላያችሁ ወደኋላ መለስ ብላችሁ መመልከት ትችላላችሁ። ብዙ ነገሮችን ወደ እናንተ አቅርበናል። አብዛኛው ጊዜ ፈርኒቸር ላይ focus እና ትኩረት ብናደርግም ነገር ግን እናንተ ቤተሰቦቻችን ያላችሁትን ነገር ለእናንተ ለማቅረብ ችግር የለብንም፣ እናመጣለን። ብዙ ጊዜም እያያችሁም ነው። አሁን ግን እነዚህ የምትመለከታቸው ኤሌክትሪክ system ኦች ናቸው። ኬብሉ አልተገጠመም። አሁን ያው በስራ ላይ ዛሬ እሁድ ስለሆነ ያው በስራ ላይ ሰውየው ስላልተገኘ ነው። ኬብሉ ይገጠማል። ነገር ግን ይሄንን ፕሮግራም እስከ መጨረሻው ድረስ ተመልከቱት። በጣም ይጠቅማችኋል። በጣም ትጠቀሙበታላችሁ። እንዲሁም ደግሞ የዚህ ሰሪው ባለቤቱ ጋር ደግሞ አሁን እንገናኛለን። ወደ እናንተ ይቀርባል። ምናልባት አብዛኛውን ማብራሪያ ደግሞ ከባለሙያው ማብራሪያውን ታገኛላችሁ። ወደ ማብራሪያው ሰይፉ መስፍን ይጠብቀናል። አሁን እንግዲህ ሰይፉ መስፍን አጠገባችን ይገኛል። በነገራችን ላይ የዚህ ድርጅት ባለቤት ሰይፉ መስፍን ነው። ነገር ግን በሰይፉ መስፍን ደግሞ አብዛኛው ጊዜ ከሚመረቱ ምርቶች መካከል አንደኛው ምንድነው? ምጣዶች ናቸው። በነገራችን ላይ ምጣድ እንደዚህ አይነት ብቻ ሳይሆን ትንሽ ውስጥ ስቶቮች አሉ በቤታችን የምንገለገልባቸው፣ እነዛ ራሱ በእጅ ይሰራሉ። ግን አብዛኛው ጊዜ ሰይፉ መስፍን ጋር እንደዚህ በትእዛዝ ካልሆነ በስተቀር እንጂ እንደዚህ ለቀጠሮ ምናምን ለዚህ ያህል ጊዜ ምናምን የሚባል ነገር የለም። ሰው መጥቶ ያዛል። ካዘዘ በኋላ እነዛ ነገሮች ይሰራሉ። ከተሰሩ በኋላ ነው ሰውየው መውሰድ የሚችለው እንጂ እሱ እንደዚህ አምርቶ ምናምን ገና ሰው ይመጣል ምናምን ብሎ የሚሰራ ነገር አይደለም። እስኪ አሁን በነገራችን ላይ ወደ ሰይፉ እንመለሳለን። ሰይፉን አሁን የምንጠይቀው ምንድነው እነዚህ ነገሮች ለኬሚሴ ከተማ ብቻ ነው ወይስ ደግሞ ለኬሚሴ ከተማ አካባቢ ነው ወይስ ደግሞ ራቅ ላሉ ቦታዎች እንደዚህ ይሰራል? ምናልባትም ደግሞ ከተሰሩ ደግሞ እዛ ቦታ ላይ ለማድረስስ እንዴት ይሆናል? የእቃው ጥንካሬስ ምን ያክል ነው? ወይንም ደግሞ የእቃው አስተማማኝነቱ ምን ያክል ነው? ሰይፉን ትንሽ ይነግረናል። ወንድም ሰይፉ መስፍን፣ እነዚህ እቃዎች እንዴት ነው? አንደኛ ዋጋቸውን ትነግረናለህ። ምክንያቱም ዋጋቸው ለቤተሰቦቻችን ለወላጅ ዘመዶቻችን ስለሆነ እነዚህን ነገሮች እነሱ አይተው ተጠቅመው እንዲገዙ እንፈልጋለንና አገልግሎትስ ምን ያህል ይሰጣል? አመርታት ምርቱስ ወይንም ደግሞ ሲሰራ ምን ያክል ጊዜ ይፈጃል? እስኪ አጠር ያለ እንደሆነ።
አንድ ምጣድ ለመስራት እስከ 15 ቀን ድረስ፣ እስከ 20 ቀን ድረስ ቀጠሮ ያስፈልገዋል። ከዛ በተረፈ አስተማማኝ ስራ ውጤት ነው። Guarantee አለው። ቢያንስ ለ2 ዓመት guarantee ይሰጣል። ችግር ብልሽት ካለ ምን ካለ የ2 ዓመት ነፃ አገልግሎት ይሰጣል። አስተማማኝ ነው። በአንድ በኩል የመሞቅ የበአንድ በኩል የመቀዝቀዝ ስሜት የለውም። ያ ሁሉ ተጣርቶ ተዘጋጅቶ ነው መጀመሪያ የሚገጠመው። ደንበኞች እንደሚፈልጉት ትዕዛዝ እናስተናግዳለን ማለት ነው።
Okay፣ አሁን እነዚህ ማለት 2 ዓመት ዋስትና ይሰጣል ማለት ነው።
ሁለት ዓመት፣ አዎ፣ 2 ዓመት ዋስትና Guarantee አለው።
Guarantee ማለት ነው። ስለዚህ አሁን ይሄ አብዛኛው ጊዜ ደግሞ ያየነው ነገር ቢኖር ምንድነው እንደዚህ የመሞቅና ያለመሞቅ ምናምን ነው።
ያ ከመሰራቱ በፊት ሶስት ጊዜ አራት ጊዜ check ተደርጎ ነው የሚገጠመው። እንደዚህ አይነት ስሜት የለውም። የዚህ አይነት ነገር ካለ በራሳችን ዋስትና እንቀይራለን።
እናስተካክላለን፣ እንቀይራለን።
የድርጅቱ ነው ማለት ነው።
የድርጅቱ እንትን ነው፣ ዋስትና ነው።
Okay። ስለዚህ ደግሞ አገልግሎትን ደግሞ ቀጠሮ ከተደረገ ለ15 ቀን ነው፣ ከ15 እስከ 20 ቀን ድረስ።
ከ15 ቀን እስከ 20 ቀን ሊፈጅ ይችላል። እንደ ሰው ወረፋ እንደ ወረፋ ብዛቱ ጀምሮ ሊቀንስ ይችላል።
አሁን ለምሳሌ ኬሚሴ ብቻ ሳይሆን ከኬሚሴ አካባቢው ራቅ ላለ ምናምን ቦታ አሁን ለምሳሌ እንደዚህ አሰሩልን ቢሉ በምን አይነት መልኩ ልታሰሩላቸው ትችላላችሁ? ወይንም ለማድረስ
ቢያንስ አሁን በስልክም ትዕዛዝ መስጠት ይችላሉ። በባንክ account ቀብድ ይከፍሉና በስልክ አዘው ማሰራት ይችላሉ። ከዛ በተረፈ ሰዎች በሚመቻቸው የስልክ ቁጥራችን ስላለ በዛ መገናኘትና መናገር ይችላሉ።
በስልክ ቁጥር።
ስልክህን በድምፅም ቢሆን አስቀምጠው።
ስልክ 0921 27 21 55 ብለው ቢደውሉ ቀጥታ ያገኙናል ማለት ነው።
Okay።
ከዚህ በተረፈ የሸክላ ቅያሪ ከአሁን በፊት ምጣድ ያላቸው ሰዎች ካሉ ሸክላ ቅያሪ መቀየር እንችላለን። ለአንድ ሸክላ ቅያሪ 900 ብር ነው። አዲስ ምጣድ ሲሰራ 2200 ብር ነው። በአሁኑ ሰዓት ያለው ገበያ ማለት ነው።
2000 ዋጋው ዋጋው 2200 ብር።
2200 ብር ነው ማለት ነው።
ነገር ግን ከአሁን በፊት ደግሞ አሰርታችሁ የምጣድ ብልሽት የሸክላ
የሸክላ ቅያሪ የሸክላ ስባሪ የተሰበረበት ካለ ሸክላውን ለመቀየር 900 ብር ነው። በ8 ቀን ውስጥ ይደርሳል። አስተማማኝ ውጤት ነው። አስተማማኝ ስራ ነው።
አሁን እንደምትመለከቱት አሁን ሰይፉ መስፍን ምናልባት ትንሽ የድምፅ እንትን ከሌለው ልንገራችሁ፣ የሸክላ ወይንም ደግሞ የምጣዱ ብልሽት ካለባችሁ ለነዛ ቅያሬ 900 ብር ያስፈልጋል። ግን እና ግን ይሄ ነገር አንተ ጋር ብቻ ከተሰራ ነው ወይስ ማንኛውም ቦታ
ማንኛውም ሰው ጋር ቢሰራ ለመቀየርም ለማስተካከልም ችግር የለብንም።
አንተ ለመቀየር ችግር የለም? አዎ፣ በተለይ በተለይ ከሚሴና አካባቢ ላላችሁ እህቶች ወንድሞች፣ እነዚህ ምጣዶች ወይንም ደግሞ ሸክላው ከተበላሸ ማንኛውም ቦታ ላይ አሰሩት። ነገር ግን እኔ በቅንነትና በታማኝነት ለስራዬ ስለሆነ ችግር የለውም በ900 ብር እቀይራለሁ ብሏል። ነገር ግን አሁን ደግሞ በ900 ብር መቀየር የምትፈልጉ ካላችሁ በሰይፉ መስፍን ስራ ቦታ መታችሁ ወይንም ደግሞ በስልክ ቁጥሩ መታችሁ ሰይፉን ማግኘትና ማናገር ትችላላችሁ። ሰይፉ በነገራችን ላይ መጨረሻ ንግግር እናድርገውና እነዚህ ጥሬ እቃዎቹ አብዛኞቹ አገር ውስጥ የሚመረቱ ናቸው።
አዎ፣ አብዛኛው የሀገር ውስጥ ምርት ነው።
እነዚህ እቃዎቹ እንዳለ
ሙሉ በሙሉ እዚሁ የሚጋጠመው እዚሁ የሚሰራው የሚጋጠመው እዚሁ ነው።
እንዳለ ማለት ነው፣ ከኬብል ውጭ።
ሙሉ በሙሉ ሁሉ ነገር የሚጋጠመው እዚሁ ነው። ሰዎቹ መግዛት የሚያስፈልጋቸው ከቆጣሪው ምጣዱ የሚቀመጥበት ቦታ ድረስ ገመድ መዘርጋት የሚያስፈልጋቸው። ከዛ በተረፈ ያለው ስዊች ወይም ማብሪያ ማጥፊያ እና ሌላው ሌላው ነገር ከዚሁ ተሟልቶ ነው የሚሄደው። የሚያስቸግር ነገር የለም። ሌላ ወጪ አያስፈልግም ማለት ነው።
እንደምትመለከቱት ምናልባት ቅድም የገንዘቡ መጠኑን እንትን ከፍ ካላለ ድምጻችን ልንገራችሁ፣ 2200 ብር ነው የእቃው ዋጋ። ነገር ግን ደግሞ ትንንሾችን ስቶቭ ደግሞ የምትፈልጉ ከሆነ ደግሞ አሁን የተሰሩ በአጋጣሚ የሉ። ነገር ግን ማሰራት ከፈለጋችሁ ደግሞ በሰይፉ መስፍን በስራ ቦታ ተገኝታችሁ ማሰራት ትችላላችሁ። ጥሬ እቃዎቹ አብዛኛዎቹ በሀገር ውስጥ እቃዎች የሚሰሩ ናቸው። ነገር ግን ከሰይፍ ውጭ ደግሞ እናንተ ልትጠቀሙበት የምትችሉት ነገር ምንድን ነው ቢኖር የኤሌክትሪክ ገመድ ከቆጣሪ ቀጥታ ይሄ ምጣዱ ወዳለበት ቦታ ላይ ገመድ ገዝታችሁ ነው። ነገር ግን ገመዱ ደግሞ በጣም የተለያየ ነው። 2.5 ነው፣
4 ሚሊ ሜትር የሀገር ውስጥ ሽቦ ቢሆን ይመረጣል።
4.5 የሀገር ውስጥ ሽቦ
2.5 በሚሆንበት ሰዓት የሙቀት ማነስ ያጋጥማል። ስለዚህ ቢቻል ባለ 6 አለበለዚያ ግን ባለ 4 ቢሆን ይመረጣል።
ባለ 6 ወይም ደግሞ ባለ 4 ቢሆን ይመረጣል እያለን ነው ሚሊው ማለት ነው።
ሚሊ ሜትር።
ነገር ግን በቃ አሁን በዚሁ እንጨርሳለን። እህታችን አንድ እቃውን አዘሽናል። በነገው ዕለት ወይም ደግሞ በዚሁ ሳምንት ወደ እናንተ ይዘን እንመጣለን። በነገራችን ላይ ይሄ ስቶቭ አንድ ስቶቭ አለ እዚህ ምጣዱ surprise ነው። እህታችን የደወልሽልን ነሽ እና ይሄንን ምጣድ ደግሞ ወደ እናንተ በቤታችሁ ይዘን ሄደን ልክ እንደባለፈው አልጋውን እንዳሳየናችሁ ይሄንኛውንም ደግሞ surprise ስለሆነ እዛ በቤታቸው ላይ ተገኝተን እስኪ የሚሰማቸውን ስሜት ለእናታችን ልጇ ነችና ለእናቴ ብላ ነው ያሰራችው ስራውን። ነገር ግን ለእናቷ ይሄንን ነገር surprise አድርገን ስንሰጣት ምን ያህል ስሜት እንደሚሰማ ደግሞ እንመለከታለን። እና በዚህ ቻናል ላይ አዲስ የሆናችሁ like እና subscribe በማድረግ አበረታቱን። ፕሮግራማችን ደግሞ ከተመቻችሁ share ብታደርጉት ይመረጣል፣ ደስ ይለናል። የዛሬውን ፕሮግራም በዚሁ ጨርሰናል። በቀጣይ በሌላ ፕሮግራም እስከምንገናኝ والسلام عليكم ورحمة الله وبركاته።
ወይ ሙባረክ ሙባረክ።
እንደምትመለከቱት ደግሞ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እሺ ውድና የተከበራችሁ እስማኤል ፈርኒቸር ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ። ያው ከካሜራ ጀርባ ስለነበርኩ ነው። ምጣዱ ይሄን ይመስላል። ጥሩ ስራ ነው የሚሰራው። የምትፈልጉት እናንተ ያው ንገሩኝ፣ ችግር የለውም እኔ ያዝላችኋለሁ። አሁን እዚህ ጋር የምትመለከቱት የቀየራቸው ናቸው። ቀይራለሁ ያለው እዚህ ጋር ታያችኋል። የምጣዶቹ ምናምን እነዚህ መጥተው የተቀያየሩ ናቸው። ሸክሎቹ ያው እዛ አካባቢ የምታያቸው ሸክሎቹ ናቸው፣ የሚያመርታቸው ናቸው። ምጣዷ በጣም አሪፍ ነው። ከተማው ላይ አይ በጣም ታዋቂ ነው ሰይፉ። እስከሰማችሁ ሰይፉ ቤት ይባላል። ብዙ ቦታ ያው ከሚሴ ላይ ጥርት ያድርጎ ነው የሚሰራው። በአንድ በኩል ማስማት ምናምን እሱ አሁን አንድ አይነት ነው እንትኑ። ይሄ አንዳንዶች ቦታ ላይ አሁን በአንድ በኩል ይቀዘቅዛል፣ በአንድ በኩል ይሞቃል የሚባል ነገር አለ። ይሄ ደግሞ እዚህ ጋር ምንም ነገር የለም፣ አንድ አይነት ስራ ነው። ይሄን ይመስላል ዛሬ። ያው እንግዲህ ይሄን አሳይተናችኋል። ኢንሻአላህ ደግሞ ሰሞኑን አንዳንድ ነገር ይዤላችሁ እቀርባለሁ። ማንኛውም መልካም ውሎ ይሁንላችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።